ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ፣ እንግዲህ ዛሬ ያው social media ላይ ባየነው ነገር የራሳችንን ሀሳብ እናስቀምጥ በሚል ወደ እናንተ መተናል ማለት ነው። ይኸውም ምንድን ነው እንግዲህ እኔ በነገራችን ላይ ብዙም detail አላቃቸውም። እማማ ጨቤ፣ አባባ ጨቤ እኔ ብዙም አላቃቸውም። በነገራችን ላይ ሰሞኑን ነው ሰዎች ያው እማማ ጨቤ፣ አባባ ጨቤ በሚለው አንዳንድ ነገሮች ለማወቅ የሞከርኩት ማለት ነው። እና በጣም ዛሬ የሆነ በጣም የሚያስደነግጥ ነገር በማየቴ እንዴት ሊሆን ይችላል ማለት በቃ የዚህን ያህል ብዬ ያው የተሰማኝን ነገር ለማቅረብ ያክል ነው። ብዙም እኔ detail ወደ እነሱ መግባት አልፈልግም። ያየሁት ነገር ግን እጅግ በጣም የሚያሳዝን ሆኖ ስላገኘሁት ነው። በግለሰቦች ጸብ መካከል ብዙ ጣልቃ መግባት አልወድም። ግን እኔ መናገር የምፈልገው እማማ ጨቤ ዛሬ እናቷን ይዛ የመጣችበት ነገር በጣም እኔ አሳዝኖኛል። እንደ እውነት ነው የምነግራችሁ። እጅግ በጣም በሚያሳዝን ሁኔታ እናቷን በዚህ ደረጃ፣ እኔ ብዙ ጊዜ social media ላይ ያሉ ሰዎች በመልካም ነገር እንኳን ቤተሰቦቻቸውን እንዲያሳዩ አልወድም፣ አልፈልግም። ምክንያቱም social media ላይ የተለያዩ negative comment ኦች ይመጣሉ፣ የተለያዩ እንትኖች ተረባዎች ይመጣሉ እና ያንን ነገር እኔ በእውነት ለመናገር በቤተሰብ በኩል በጣም sensitive ነኝና ያንን የመቀበል አቅሙ የለኝም። ምናልባትም ደካማ ጎኔ ብዬ ላስበው የምችለው ነገር ቢኖር family ነው ብዬ ነው የምነግራችሁ ማለት ነው። ሰዎች እኔን እንደፈለጉ ሊሰድቡኝ ይችላሉ። ለእነሱ መልስ መመለስ እችላለሁ። ሰዎች የፈለገ ከኔ ጋር ዱላ ይዘው መግጠም ይችላሉ። ይሄም ለእኔ easy እና simple የሆነ ነገር ነው እና ግን በጣም እኔ በህይወቴ ትልቅ ነገር የምሰጠው ወይም ደግሞ ደካማ ጎኔ በቃ ብዬ የማስበው ነገር family ነው። በመልካምም ይሁን በመጥፎ ነገር family ን ወደ social media ላይ ማምጣት እኔ ብዙ ጊዜ support አላደረገውም እና ዛሬ እማማ ጨቤ ከዚህ በፊትም እናቷን በተለያየ መንገድ ታቀርባቸው ነበረ። እኔ አንዳንድ ቪዲዮቿን ገባ ብዬ ለማየት ሞክሬ ነበር እና ግን ያንንም አልደግፈውም። ምክንያቱም የቤተሰብ ክብር ዩቲዩብ ላይ በምናገኘው ሳንቲም የሚለካ አይደለም። ጥሩም መጥፎም ሰዎች ይኖራሉ። Negative ሀሳቦች፣ comment ኦች ሊመጡ ይችላሉ እና ያንን እኔ ቤተሰቤን ለራሴ ነው በቃ አካባቢ ላለው ሰው እና ለራሴ ነው save ማድረግ የምፈልገው። የራሴ በእኔ ዙሪያ እኔን ሊወዱ የሚችሉ፣ እኔ social media ላይ አይደለም normal ጓደኞች፣ አካባቢ ሰው ሊኖር ይችላል እና እዛ ጋር ነው በቃ እኔ እንትን ማድረግ የምፈልገው እንጂ እንዲህ ሚዲያ ላይ እንትን አልልም። ያ እሷ መስሏትኝ አንዳንድ ሰዎች በነገራችን ላይ ቢዝነስ የ social media ው ሳንቲም more ገኖ የሚታያቸው ሰዎች አሉ። ለመፈመስ ወይ የሆነ ነገር ለማድረግ family ዎቻቸውን ወደ መድረኩ ያመጣሉ። ስንቀጥል እማማ ጨቤ ያው ባሏም እሷም ወጣት ናቸው። አንዴ ተዋደድን አንዴ ምናለን ምናምን የሚባል ነገሮች ድራማ ተሰርቷል። ያ ሁለቱም የገንዘብን ጥቅም ስለሚያውቁት ነው። እና ግን የእናት ክብር ስንት ነው ብዬ እማማ ጨቤ መጠየቅ እፈልጋለሁ። እናቷን በዛ ደረጃ እሷ በምትለው ከሆነ አብርሽ የቄራው ተናግሮኛል በሚል ነው። አብርሽ የሚሆን ሌላ ሰውም ሊናገራት ይችላል፣ ወደ ሚዲያ እስከመጣች ድረስ ማለት ነው። ግን ራሱኑ ለራሱ ራሷ መልስ መስጠት ትችላለች። እንደኔ አመለካከት እናቷ እንደ አጠር ያለ ቪዲዮ ሰርተው ልጄ በቃ ለእኔ ጥሩ ናት፣ ብዙ ዋጋ ከፍላልኛለች ብላ ያንን ቀንጭባ አስገብታ ከዛ በኋላ የምትፈልገውን ሰው ራሷ በራሷ ገብታ መሳደብ ትችል ነበረ እና ያንን ትችል ነበረ። ሰውም የዚህን ያህል አይደነግጥም። ሰውም የዚህን ያህል መነጋገሪያ አያደርጋትም ነበረ። ምናልባት መነጋገሪያ በምንሆንበት ሰዓት ላይ በርካታ ሰዎች ማለት ነው በጣም ደስ የሚላቸው view ዋቸው፣ ግን no ያ አይደለም። ምንም ያህል እንትን ብንል እንደ ቤተሰብ የሚበልጥ ነገር አለ ብዬ አላስብም እና ያንን አቆርጣ መልካም ነገራቸውን፣ ልጄን እወዳታለሁ፣ ልጄ ለእኔ ዋጋ ከፍላልኛለች፣ ልጄ ለእኔ ተሰዳ ይሄን ይሄን አድርጋልኛለች፣ ዛሬ የማደርገው ይሄ ይሄ ነገር ምናልባትም ማስረዳት ላይጠበቅባቸው ይችላል። ይሄን ሁሉ ወጥተው መናገር ላይጠበቅባቸው ይችላል። ነገር ግን ልጄን support አደርጋለሁ ብሎ ካሰቡ በዚች አይነት መልካም በሆነ ንግግር ተናግረው ያችን ቪዲዮ ብቻ አምጥታ ቁጭ አድርጋ ከዛ በኋላ እሷ የምትፈልገውን YouTuber የምትፈልገውን የነካትን ሰው የመናገር መብት አላት። ምክንያቱም ተነክታም ሊሆን ይችላል አይደለም፣ ያው የሚዲያው ጸባይ ስለሆነ ያ አይመለከተንም። እሷ ግን ዛሬ ያደረገችው ነገር እናቷን አምጥታ ካጠገቧ አድርጋ እየተባለ እንዲህ አይነት እኔ የእውነት ለመናገር በጣም ነው ያፈርኩትኝ። እንደ አጋጣሚ ቪዲዮቸውን ገብቼ አይቼ ነበርና የእውነት በጣም የሚያሳዝን ነው። እኔ ልንገርሽ እህቴ፣ ያው ብሰሚኝም ባሰሚኝም ምናልባትም አንቺን የሚወዱሽ አንቺን ደግ አደረገች የሚሉ ሰዎች ሊኖሩ ይችላሉ። ግን ቢሰሙት እናትን ያክል ነገር አሁን እዛ ውስጥ በጣም በርካታ comment ኦች እናትየውን በስመ አብ ምናምን በቃ በጣም ተናደውም ደንግጠውም የተናገሩ አሉና ያ አንቺን ያስደስትሻል ወይ? የምታገኘው የዩቲዩብ ሳንቲም ከእናት ክብር ይበልጣል ወይ? በዚህ ደረጃ እናትሽን አምጥተሽ፣ እኔ እናትሽን ለተናገሩት ነገር እኔ ፈጣሪ ይቅር ይበላቸው ነው የምለው። እውነቴን ነው የምልሽ እና ፈጣሪ ይቅር ይበላቸው። እኔ ወደ ላይ ሽቅብ ወጥቼ እንዲህ ነው ብዬ ማለት አልፈልግም። ምክንያቱም እንዳልኩት ቤተሰቦችን ያለኝ አመለካከት ነው እና እሳቸውን እኔ እናትም ናቸው ትልቅም ናቸው። ስለዚህ እንዲያደርጉ ምናልባትም ደግሞ እኮ አንቺ ልጃቸው የተነካሽ የ social media ውን system ብዙም የሚያውቁት የተረዱት አይመስለኝም። እና ብዙ ጊዜ እናቶቻችን ልጆቻቸው ሲነኩባቸው አይወዱም፣ ወጥተው ይናገራሉ። እሳቸው ዓለም ሁሉ ይሄንን እንደሚያያቸው ላያውቁም ይችላሉ። አላቅም ብቻ አንዳንዴ የእውቀት ማነስም ሊኖር ይችላል። ወደ እናቶቻችን አባቶቻችን ስንመጣ አሁን እንዳለው እንትን አይደለም እና የእሳቸውን እኔ እሳቸውን ወደ ላይ ወጥቼ መናገር አልፈልግም። ግን እኔ አሁንም ቢሆን እማማ ጨቤ የሰራሽው ስራ እጅግ በጣም አሳፋሪ ስራ ነው። እናትን ያክል ነገር ወደ ሚዲያ አምጥተሽ ሚዲያ ላይ እናትሽ ሰዎችን እንዲናገሩ በነ ጂጂ በነ ዮኒ ማኛ፣ ዮኒ ማኛ በነገራችን ላይ ቤተሰብ አይነካም። I love him፣ በጣም respect ከማደርጋቸው ሰዎች መካከል አንዱ ነው። የሰው ቤተሰብም አይነካም፣ የእሱም ሲነካበት አይወድም። ያንን በዛ ጎኑ በጣም እወድለታለሁ። ግን እማማ ጨቤ እግዚኦን ያልኩሽ አሁንም በሆድሽ ልጅ አለ። እግዚአብሔር አምላክ እመቤቴ ማርያም የሆድሽን በጀርባሽ ታደርግልሽ ማለት ነው። ግን የመጣሽበት መንገድ፣ እናትሽን ይዘሽበት የመጣሽው መንገድ እጅግ በጣም አሳፋሪ ነው። የእውነቴን ነው የምልሽ። እናት ለልጆቿ ስትጸልይ አሁን የተናገሩት የተሰደቡት ልጆች ለሳቸው ልጆቻቸው ናቸው። ማንም እናት በሰው ልጅ ላይ ክፉ አትመኝም እስከወለደች ድረስ ማለት ነው። እንኳን አይደለም የወለደች ይቅርና መሀን እናት እንኳን ማለት ነው ክፉ ነገርን አይናገሩም። እና ግን mother ወጥተው የተናገሩበት መንገድ ምናልባት ያው social media ውን ስለማያውቁት ነው ብዬ ልል እችላለሁ። እንደ ሰፈር ጸብ አድርገውት ሊሆን ይችላል። ግን አንቺ እናትሽን ወደ ሚዲያ አምጥተሽ በዚህ ደረጃ አሁን ሰዎች የፈለገ እናትሽን ቢናገሩ ባዩትና በሰሙት ነገር ነው። ለዛም ደግሞ የዳረግሻቸው እኔ አንቺ ነሽ ብዬ ነው የማስበው እና በጣም ያሳዝናል። የእውነት ነው የምላችሁ፣ እኔ በጣም ደንግጫለሁ። በዛ ደረጃ እንዴት ሰዎች እንደዚህ ትልቅ አንዳንዴ የዩቲዩብ ነገር እጅግ በጣም በሚያሳዝን ሁኔታ የእውነት ነው የምላችሁ መስመር የለቀቀ በጣም ብዙ ብቻ የሚደብሩ ነገሮች ያሉበት ነገር ነው። እንደዚህ ትላንት አንድ ሰው ሰውን አልፎ ቤተሰብ ድረስ ሲሳደብ እንዴት እንል ነበረ። ዛሬ ግን ቤተሰብ እያወጣ ነገም አንዱ ደግሞ ወይ አባቱን ወይም ደግሞ አያቱን እያመጣ እና በቃ ከኔ ጋር እኩል ተሳደብ የሚባልበት እንደዚህ አይነት ዘመን ላይ እንድንደርስ ሆነናል ማለት ነው። እና እማማ ጨቤ የሰራሽው ስራ በጣም እጅግ አስቀያሚና አሳፋሪ ነገር ነው። እውነት ነው የምልሽ አንቺ እኔ አሁንም እንደተረዳሁት እናትሽ ጨንቋቸው በአንቺ 5ና 10 ሳንቲ፣ እኔ ይቅርታ ብዙ መናገር አልፈልግም እና ያንን ነገር ምስኪን እናት አንዳንድ ጊዜ ገብቷቸዋል። ለቤተሰብ ሁሉን ነገር አንዳንድ ነገር cover ስታደርጉ ቤተሰብ ራሱን ወላጆቻችን ወደ ታችና እናንተን ወደ ላይ ከፍ የሚያደርጉበት አጋጣሚዎች ሊኖሩ ይችላሉ እና እኚህም እናት እንደዛ ነው። በቃ የምትሰጫቸው ምናልባት የቡና ምናልባት የቤት ነገር እሳቸውን ክብራቸውን ዝቅ እንዲያደርጉና እንዲሰሙ አንቺን የበላይ አድርገው እንዲያዩሽ አድርጓቸዋል ብዬ ነው የማስበው እንጂ በዚህ ደረጃ ሚዲያ ላይ ወጥተው አንቺም ይዘሻቸው አትመጪም ነበር እና።
በሁለታችሁ መካከል የሚያሳየው እኔ በእናትና በልጅ ግን በጣም ይከብዳል guys፣ እና በጣም ያሳዝናል። የእውነቴን ነው የምልሽ። አሁንም ወደ ቀልብሽ ተመለሺ። ያው ስለሌላው አያገባኝም፣ በእናትሽ ጉዳይ ላይ ነው መናገር የምፈልገው። እኚህን እናት እያመጣሽ ሰው አፍ ውስጥ ባትከቻቸው በጣም ደስ ይላል። እኔ በጣም ነው ያዘንኩት። አሁንም የሚቻልሽ ከሆነ እናትሽ ወደ ሚዲያ እንዳመጣሻቸው፣ እንዳስወቀጥሻቸው፣ ሰው እንዲሳደቡ እንዳደረግሻቸው የኢትዮጵያን ሕዝብ ወይም ደግሞ ያንቺን ተከታዮች የሚሆን በቃ ዩቲዩብ ላይ ያለውን ሰው ይቅርታ ቢጠይቁ በጣም ደስ ይለኛል። ምክንያቱም በጣም አንድ እናትን አይመጥንም የመጣችሁበት መንገድ እጅግ በጣም oh my God ያሳፍራል። ለማንኛውም እግዚአብሔር እመቤቴ ማርያም የሆድሽን በጀርባሽ ታደርግልሽ። ግን በጣም ያሳዝናል እናትሽን ይዘሽ የመጣሽበት መንገድ ማለት ነው። በእውነት በጣም በጣም ማለት ነው ብዙ ነገር እንትን እያልን ነው፣ ያው ከመስመር እያለፍን ነው። ይሄ የመፈመሱ ምን የማለቱ ጉዳይ። ለማንኛውም እኔ ያው ሀሳቤን እንደ ሀሳብ ልሰንዝር ብዬ ነው፣ ትንሽ ስላስደነገጠኝ ነው። እማማን በዛ ደረጃ ወጥተው ሲሳደቡ ሲራገሙ ሳይ በጣም ትንሽ ስለደነገጥኩኝ ነው የራሴን ሀሳብ ይዤ የመጣሁት። በተረፈ ግን ውድ የማርሴል ቲዩብ ተከታታዮች እዚህ ጋር በቃለሁ። ብዙ መሄድ አልፈልግም። Oh my God ግን በጣም የምር ከባድ ነገር ነው ያየነው። ያው ለማንኛውም ባትደግሚው ሌሎቻችሁም ይህን መንገድ እንደ መልካም ነገር አይታችሁ አትቁጠሩት። በጣም ያሳዝናል። በጣም የሚያሳፍር ነገር ነው። ለማንኛውም bye bye እላችኋለሁ። መልካም ቀን። የእውነቱ በጣም የሚያስይዛል።